ሄቨን እናት ከልጇ ሞት የበለጠ እሷን በማሳደድ በመወንጀል ትልቅ የሆነ በደል ደርሶባታል። ይሄን ስትናገር በእንባ እየተናነቀች እና ምን ትላለህ አንተ?
እኔ እንደ አንድ መቼም ሰው በቃ እምነት ምናምኑ ይቅርና ሰው ሰው ሆኖ ሰብአዊነት እንደሚሰማው ሰው የዛሬ 25 ዓመት አካባቢ ደሴ አንድ ነገር ገጠመኝ። ከአንድ ፖሊስ ጣቢያ የፖሊስ አዛዡ አንድ ጉዳይ ገጥሞናልና መተህ ይልን ብለው ጠሩኝ። እና የሄድኩበት ጉዳይ ምንድነው የነበረው? ሁለት ሰዎች ተጣልተው አንዱ አንዱን ቡና ቤት ላይ ነው የተጣሉትና አንዱ አንዱን ፈንክቶት የተፈንካቹ ቤተሰብ ተፈንካቹ ይታሰርልን፣ ፈንካቹ ይለቀቅልን ይላሉ። ምንድን ነው ብለን ስንጠይቅ ቡና ቤት ላይ ነው የተገናኙት። በአጋጣሚ ሁለቱም ሙስሊሞች ናቸው። አንደኛው የሙስሊም ኮፊያ ለብሷል። እኔ እናንተ መጠጣታችን ሳያንስ እምነታችንን አናሰድብ፣ ኮፍያህን አውልቅ ይለዋል። ይሄኛው አላውልቅም ሲለው አንስቶ በቢራ ጠርሙስ ጭንቅላቱን ይፈነክተዋል። ይህ እናንተ ወንጀል ሳይበቃ ለምንድነው እምነታችን በእኛ የሚሰደበው ነበር ያሉት። ይህም በማድረጉ መጥተው ቤተሰቦቹ ሲያውቁ ምንድን ነበር ያሉት? እምነቱን ያረከሰው የኛ ወንድም ነው እና እሱ ይታሰርልን፣ የፈነከተው ይለቀቅልን አሉ። ምንድን ነው አሁን ዛሬ ልጅን የደፈረ የገደለ ቤተሰብ ይሄ ልጅ ቅጣቱ እስር አይደለም፣ ይቀነስለት እኮ አይደለም፣ ይግባኝ እኮ አይደለም፣ ሰውነት ካለ እኔ ነኛ እንዳልኩሽ የኔ ልጅ ዛሬ እኔ አይን ላይ ያለችው የኔ ልጅ ናት። ሄቨን በእኔ ልጅ አይን ውስጥ አያታለሁ። ልጅን ነው የማየው። ልጃችን የሚገባው ሞት ነው ብለው ቀድመው መቆም ያለባቸው እነሱ ናቸው። አይደለም ማሳደድ፣ አይደለም መግፋት። ይሄ እምነት አይፈልግ፣ ሌላ ተጨማሪ ነገር አይፈልግ፣ ሰውነት ብቻ ነው የሚፈልገው። ሰው እንዴት በዚህ አይነት መልኩ የቆመን ያጠፋን ሰው እንዴት ስለሱ ሊከላከል፣ ስለሱ ጥብቅና ሊቆም፣ እሱ እንዲለቀቅ ለማድረግ ይባስ ብሎ እስከ ማሸማቀቅ ለመሄድ አንድ ምን ያክል እንደ ማህበረሰብ ብንወድቅ ነው ይሄንን እያደረጉ ዝም የሚል ማህበረሰብ የተፈጠረው? እኛ ሰው በሰራ ወንጀል እሱ ነው መጠየቅ ያለበት፣ ቤተሰብ አይጠየቅ። ግን ቤተሰብ ደግሞ ከነጭራሹ ወንጀለኛን በዚህ አይነት አጥፊን ሰው እንዳይጠየቅ ሲያደርግ ግን ማህበረሰብ ያንን ቤተሰብንም ማውገዝም ካለበት ማውገዝ ነው ያለበት። ከማህበረሰቡ እንደዚህ አይነት ሰዎች መሸከም የለብንም። ይሄው ነው ግልጽና አቋም ያስፈልጋል። እና እኔ አሁንም ይሄ እንዲፈጸም የህግ ስርዓቱ ግልጽ አቋም ይዞ መውጣት አለበት። ጥፋት አጥፍቶ እየዛቱ የሚያስፈራሩ ዛሬ ላይ በየቦታው እንደሚደረጉት ሰው ከቤቱ በነፃነት ወጥቶ መግባት በማይችልበት እየተነጠቀ እየተዘረፈ ደግሞ ተህዲድ ይሰጠዋል። ሂደህ ታግተሃል፣ 5 ሚሊዮን ብር ከፍለሃል፣ ሂደህ ደግሞ ብትናገር የሚጠብቅህ ሞት ነው እየተባለ ያ በደሉን እንኳን ለመናገር አንደበት ያጣል። በደሉን እንኳን ለመናገር እድል ያጣል። እስከ መቼ ድረስ ነው ይሄንን ታግሰን የምንሄደው? እንዴት ነው ይሄን ማስቆም ማንችለው? እና ህጉ ግልጽና የማያዳግም እርምጃ መውሰድ አለበት። ይሄ የመንግስት ኃላፊነት ነው፣ የህግ አውጪው ግዴታ ነው፣ የህግ አስፈጻሚው ኃላፊነት ነው ብዬ አምናለሁ። ማህበረሰቡ፣ ቤተ እምነቶች ግዴታቸውን ይወጡ። አካባቢያቸው ላይ ያሉ ይህንን ተግባር የሚፈጽሙ ሰዎችን ማስቆም፣ ማውገዝ እና በማህበረሰቡ ውስጥ እንዲጠሉ ማድረግ አለብን እንጂ በፍጹም ከነጭራሹ ሰው በድሎ እንደገና ደረቱን ነፍቶ የሚሄድበትና የገዳይ ወገን ሰውን የሚያሸማቅቅበት በዚህ 21ኛ ክፍለ ዘመን ውስጥ ይሄ ሞት ነው። በዚህ ነው እንዳልኩሽ፣ ይህ ምን ኢትዮጵያዊነት፣ ስለምን ኢትዮጵያዊነት ነው የምናወራው? ስለምን ሃይማኖተኛ ማህበረሰብ ነው የምናወራው? ይሄ አይታሰብም። ግልጽ አቋም ይፈልጋል ነው የምለው።
እሺ፣ በመጨረሻ እንግዲህ ይሄ ሁሉ ጥቃት የደረሰው በወንዶች ነው። በብዛት የሚደርሰውም ሴቶች ላይ ነው። ለወንዶች ምን መልእክት አለ?
አሁን እንደ ሁለቱንም ነው መልእክቴ፣ ማለት ለወንዱም ለሴቱም። አንድ የመጀመሪያውና ወሳኙ ነገር ብዬ የማምነው የአስተምህሮቶቻችን፣ የእምነት የትምህርት ስርዓቶቻችን በደንብ ሊታዩ ሊፈተሹ ይገባል። እንዲችል ልጆቻችንን በመከባበር ውስጥ ማሳደግ ኃላፊነት አለብን ብዬ አምናለሁ። ሴት ልጅን የሚያከብር ማህበረሰብ መፈጠር አለበት። እህቱን የሚያከብር፣ ምክንያቱም ድጋፍ የምትፈልግ፣ አለኝታ የምትፈልግ እናት፣ እህት፣ ሚስት የሆነችን የተከበረችንን ሴት በዚህ ልክ ተዋርዳ በማህበረሰቡ ውስጥ በዚህ ልክ ክብር አጥታና የመኖር ነፃነቷ ተገፋ እንዲኖር ሲደረግ ይህንን በተለያየ ተግባር ሲፈጽሙ የሚያደርጉት ሰዎች ደግሞ ይህን የማስተካከል ስራ መስራት አለባቸው። እንደ ማህበረሰብ እንዳልኩሽ አስተምህሮቶቻችን ከላይ እስከታች ከሴቶቹም ጋር በማንነታቸው የጠነከሩ፣ በመንፈሳዊ ማንነታቸው የታነጹ፣ ኃላፊነታቸው የሚወጡትን እኩል የማሳደግ ስራ መስራት አለብን። ወንዱም ጋር ደግሞ በተመለከተ አጥፊን ሁልጊዜ መለየትና አጥፊን መቅጣት አለብን።
ያ እንዲመጣ የሚሰራ ማህበረሰብ ነው ከዛ ውስጥ መፈጠር ያለበት። ወንድ ስለሆነ ጥፋትን የሚደግፍ የዛን ተግባር ተከታይ የሚሆን አካል ካለ ለዛ ነው የማያዳግም እርምጃ እየወሰዱ መቅጣት ነው። ግን አስተምህሮቶቻችን ከልጅነት መፈጠር አለባቸው። ዛሬ የተሰራብን ስራ ዛሬ የመጣ በቀንና በሌሊት የተፈጠረ ነገር አይደለም። የዘመናት ስራ ውጤቶቻችን ማሳያ ናቸው። ዛሬ ያልሰራነውን ነገ አናጭደውም። ልጆቻችንን ስናሳድግ ክብር እንዲኖራቸው፣ ሰውን እንዲያከብሩ፣ ለሴት ልጅ ክብር እንዲኖራቸው አድርገን። እኔ በጣም ከሚገርመኝ ቱርክ ላይ፣ ቱርክ ማህበረሰብ ውስጥ በጣም በጣም የሚገርምሽ የትም ቦታ ላይ ሴት ልጅ ስትለከፍ አጋጥሞኝ አያውቅም። እንግዲህ በጣም ሰፊ ህዝብ ነው። ኢስታንቡል ከተማ ከዚሁ አዲስ አበባ ትልቁ ከተማቸው ነው። 20 ሚሊዮን ህዝብ አለ ኢስታንቡል ከተማ ላይ። ሰው ይተራመሳል። በማንኛውም አይነት መልኩ ሆኖ ሴትን ከነካሽ ወንዱ ነው። አንድ ሰው ሲለክፍ ካዩ እዛ ወዲያውኑ ነው እርምጃ የሚወስዱት፣ አሳልፈው የሚሰጡት። ያንን የማይቀበል ማህበረሰብ እንዲፈጠር ሰርተዋል። እንድትከበር አድርገው ቀርጸዋል። ትውልዱን መስራት ይፈልጋል እዛ ላይ።